በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዕርገት በዓል አደረሳችሁ። እንግዲህ ዘጠኙ አበይት በዓላት አንዱ ዕርገት ነው። ምናልባትም ከትንሣኤ በኋላ የምናከብረው በመሆኑ ብዙ ትኩረት ላንሰጠው እንችላለን እንጂ ልክ እንደ ትንሣኤው የሚከበር ታላቅ በዓል ነው። እንደ ሌሎቹ እንደ ደብረ ዘይት፣ እንደ ሆሳዕና የሚከበር ታላቅ በዓል ነው። ዕርገትን ስናስብ እንግዲህ ዋና ዋና ጉዳዮችን እንመለከታለን። ዕርገት ማለት በመጀመሪያ ትርጉሙ አርገ ወጣ ካለው የግስ ስርወ ቃል የወጣ ሲሆን ዕርገት ማለት ከታች ወደ ላይ ከፍ ማለት መውጣት ማለት ነው። ዕርገተ ክርስቶስ ምንድን ነው ብለን እንመለከታለን። እንግዲህ ዕርገት ኤልያስ አርጓል፣ ሄኖክ አርጓል ብለን እንናገራለን። በኦሪት ዘፍጥረትም እንደተጻፈው ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ተብሎ አርጓል። ነገር ግን ተመልሶ መጥቶ ይሞታል። ኤልያስም እንዲሁ በእሳት ሰረገላ አርጓል። ነገር ግን እሱም ተመልሶ ይሞታል። የኤልያስ የነ ሄኖክ የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕርገት ልዩነት አለው። ምክንያቱም እነሱ አንደኛ ሁለተኛ ሞት አለባቸው፣ ሁለተኛ ደግሞ ያሳረጋቸው ፈጣሪያቸው እግዚአብሔር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ያረገ በገዛ ስልጣኑ ነው። የተነሳው በራሱ ስልጣን እንደሆነ ማለት ነው። ወተንሳይኩ በስልጣነ ባሕቲቴ፣ በራሴ ስልጣን ተነሳው፣ ነፍሴን ከኔ ማንም ሊነጥቃት ሊወስዳት የሚችል የለም ብሎ እንደተናገረው በዮሐንስ ወንጌል ምዕራፍ 10 ላይ ያረገው በራሱ ስልጣን ነው። ለዚህም ቅዱስ ዳዊት ሲናገር በመዝሙሩ አርገ እግዚአብሔር በይባቤ ወግዚነ በቃለ ቀርን ዘምሩ ለአምላክነ ዘምሩ፣ መዝሙር 46 ከቁጥር 5 ላይ እግዚአብሔር በእልልታ አረገ፣ እግዚአብሔር በእልልታ አረገ፣ ወግዚነ በቃለ ቀርን ፈጣሪያችንም በመለከት ድምፅ አረገ። ዘምሩ ለአምላክነ ዘምሩ፣ ለአምላካችን ለፈጣሪያችን ለእግዚአብሔር ምስጋና አቅርቡ። ስለዚህ ያረገው ማን ነው? እግዚአብሔር ነው። እርገቱን ስንመለከት ልዕልናውን አምላክነቱን እናስባለን። ውርደቱን ስንመለከት መወለዱን ስንመለከት ደግሞ ትሕትናውን እናስባለን። ስለዚህ ያረገው የድንግል ማርያም ልጅ ነው። የሞተውም እርሱ ነው። የተነሳውም እሱ ነው። መከራ የተቀበለውም እሱ ነው። የተገረፈው እሱ ነው። ስለዚህ እግዚአብሔር ሌላ የለም። ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ደግሞ አንድ ነው እና ፕሮቴስታንቶች አማላጅ የሚሉት የተሳሳተ እንደሆነ በዚህ መረዳት እንችላለን። ምክንያቱም አንድ እግዚአብሔር ነው ያለው። እግዚአብሔር ወደ እግዚአብሔር አያማልድም። እርሱ እግዚአብሔር ተነሳ፣ እግዚአብሔር አረገ ስንል እግዚአብሔር አንድ ነው። እግዚአብሔር ባለ ጊዜ የሶስቱን ስም መጥቀሳችን ነው። አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። በሌላ መልኩ ደግሞ እንዲሁ ቅዱስ ዳዊት በመዝሙር 67 ከቁጥር 18 ላይ አረገ ውስተ አርያም ፄወከ ፄዋ ወሀብከ ጸጋከ ለእጓለ እመሕያው ይላል። ምርኮን ማረክ፣ እነሆ ወደ ሰማይ ማረክ፣ ለሰው ልጆችም ጸጋህን ሰጠህ። ምርኮ የተባሉ በሲኦል የነበሩ ነፍሳት ናቸው። ከዲያብሎስ ማርኮ ወደ ገነት መለሳቸው። ለሰው ልጆች ጸጋን መሰጠ ማለት መንፈስ ቅዱስ ጰራቅሊጦስን ካረገ በ10ኛው ቀን መስጠቱን መናገር ነው። ጌታችን ዕርገትን ያረገው ወደ ባህሪ አባቱ ነው። ያ ማለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ብለን እንናገራለን። ሰለስቱ ምዕት እንዳሉት ዐርገ በስብሐት በምስጋና አረገ፣ ወነበረ በየማነ አቡሁ በአባቱ ቀኝ የተቀመጠ ማለት በክብር ነው። ውስተ ሰማያት የሚለው ወደ ልዕልና ነው። ሰማያት ልዕልናውን ነው። እግዚአብሔር ቦታ ተወስኖበት ከአንዱ ቦታ ወደ ሌላ ቦታ የሚሄድ አይደለም። ቅድም እንደተናገርኩት ከሰማያት መጣ ማለት ዙፋኑን ለቆ አይደለም፣ ትሕትናውን መናገር ነው። ከምድር ወደ ሰማይ ሄደ ማለት ደግሞ አሁንም ምድር ለቀቀ ማለት አይደለም፣ ልዕልናውን መናገር ነው። ስለዚህ እግዚአብሔር በክብር የሚገለጥበት ሰማይ ነው። ሰማየ ሰማያት ማለት ነው። ጽርሐ አርያም ማለት ነው። ወደዛ አረገ። ደቀ መዛሙርቱን በቢታንያ ከሰበሰባቸው በኋላ በአንብሮተ እድ ባርኳቸው እያዩት አረገ። በሐዋርያት ሥራ ምዕራፍ 1 ላይ እንደምንመለከተው የገሊላ ሰዎች ሆይ ቆማችሁ ምን ትመለከታላችሁ? ሲያርግ እንዳያችሁ ተመልሶ ይመጣል ብለዋቸዋል።
ነጫጭ ልብስ የለበሱ ሁለት ቅዱሳን መላእክት ሲያርግ በደመና አረገ ይላል። ደመና የእመቤታችን ምሳሌ ነው። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ላይ ተጽዕኖ ይመጽእ ዲበ ደመና ቀሊል፣ በፈጣን ደመና ተጭኖ ይመጣል ወደ ግብፅ ብሎ የተናገረው ፈጣን ደመና አፍጣኒ ረድኤት ማርያም በጊዜ ምንዳቤ ወአጸባ ላይን እምቀራንባ ከዓይን ጥቅሻ ፈጥና የምትደርሰው እመቤታችን በፈጣን ደመና ትመሰላለች። ስለዚህ በዘባነ ኪሩብ የሚቀመጠው ጌታ በእመቤታችን ጀርባ ተቀምጦ ነበረ። ያ የተገረፈው ስጋ አሁን በክብር አረገ። ያ ወደ መቃብር የገባው ስጋ አሁን በመላእክት እልልታ አረገ። ያ የወደቀ የተነሳው ስጋ ከዚህ በኋላ መውደቅ መነሳት የለበትም። እዚህ ምድር ላይ ያለ ነፍስ በስጋ ተጠግተው ትኖር ነበረ። ስጋ ብዙ መከራ ተቀብሏል። አሁን ግን ስጋ መለኮትን መስሎ ማለት ስጋነቱን ለቆ ሳይሆን በመለኮት ባህሪነት ይኖራል ማለት ነው። አሁንም ተረዱ፣ ባህሪነቱን ስጋን ባህሪነቱን ለቆ አይደለም። እኛ እዚህ ምድር ላይ ያለ ነፍስ የስጋ ጥገኛ ሆና ትኖራለች። ካረግን ወይም ደግሞ ከትንሣኤ በኋላ ግን ስጋ ነፍስን መስላ ተጠግታ ትኖራለች። በርቀት እንነሳለን። ያ ማለት ምን ማለት ነው? በመበስበስ እንሞታለን፣ ባለመበስበስ እንነሳለን። በድካም እንሞታለን፣ ያለ ድካም በኃይል እንነሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስም በክብር አረገ። ከዚህ በኋላ የሚመጣው ለመፍረድ ነው። ለዛ ነው መላእክት ዳግመኛ ይመጣል ብለው የተናገሩት። ሁለተኛ ይመጣል። እሱ ምንድን ነው? ጻድቃንን ይፈርድላቸው፣ ኃጥአንን ይፈርድባቸው ይመጣል። እና ዕርገቱ ምንን ያመለክታል ስንል ተስፋን ያመለክታል። ይኸው ምንድን ነው? በሉቃስ ወንጌል ምዕራፍ 24 ላይ ተጽፎ እንደምናገኘው እስከ ቢታንያም አወጣቸው እየባረካቸው አረገ ካለ በኋላ እነሱ በቤተ መቅደስ ዘወትር እያገለገሉ ኖሩ ይላል። ከፍ ብሎ እናንተ በኢየሩሳሌም ቆዩ የሰማይ ኃይልን እስክትለብሱ ድረስ ብሏቸዋል። የሰማይ ኃይል የተባለው መንፈስ ቅዱስ ነው። ያንን ተስፋ ይዘው ነው የተመለሱት ማለት ነው። በሐዘን አይደለም፣ በደስታ። ለምን? እኔ ከሄድኩ እልክላችኋለሁ፣ የአባቴን ተስፋ እልክላችኋለሁ ብሏቸው ነበርና። የአባቴን ተስፋ ምን እላችኋለሁ? እልክላችኋለሁ ብሏቸው ነበር። የአባቴ ተስፋ ያለው ጰራቅሊጦስ መንፈስ ቅዱስን ነው። ጰራቅሊጦስ ማለት መጽንዒ የሚያጸና፣ መንጽሒ የሚያነጻ፣ መስተፍስሒ ደስታን የሚሰጥ፣ መስተስሪ ኃጢአትን የሚያስተሰርይ ማለት ነው። ይህን ኃይል ባገኙ ጊዜ ይፈሩ የነበሩ ጥቡዓን፣ ጨካኞች፣ ደፋሮች ሆኑ። ያፍሩ የነበሩ በነገስታት በመኳንንቱ ፊት የማያፍሩ ሆኑ። ስለ ስሙ በድፍረት መመስከር ጀመሩ። ይህን መንፈስ ቅዱስ በተቀበሉ ጊዜ ስለ ዓለም መጨነቅ አቆሙ። ሐሳባቸው ክርስቶስን መሰለ። በክርስቶስ መንገድ ብቻ የሚሄዱ ሆኑ። ተገርፈው ሲወጡ ደስ እያላቸው ወጡ። ይህም ጰራቅሊጦስ መንፈስ ቅዱስን ከተቀበሉ በኋላ ነው ማለት ነው። ይህን ተስፋ ሰጥቷቸዋል። ሲያር እኔ ካልሄድኩ አጽናኙን አልቅ አይመጣም ብሏቸዋል። እንደዚሁ ዮሐንስ ወንጌል ምዕራፍ 14 ላይ ኢየኀድገክሙ እጓለ ማውታ ትኩኑ፣ የሙት ልጆች ትሆኑ ዘንድ አልተዋችሁም። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራብ ቦቱ፣ በአባቴ ቤት ብዙ ማደሪያ ብዙ መኖሪያ አለ። እኔ ወደዛ ሄጄ ሰላሜን እልክላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ብሏቸዋል። ቅድም ምን ብለናል? ጰራቅሊጦስ ማለት መስተፍሥሒ ደስታን የሚሰጥ እውነተኛ ደስታ ማለት ነው። ደስታ ከውስጥ የሚመነጨው ደስታ ነው፣ ከውጭ የሚመጣው አይደለም። ከውጭ የሚመጣውማ ያልቃል። ከውጭ የሚመጣውማ ላይን የሚያንጸባርቅ ላይን የሚያስደስት ነው። ነገር ግን ይሄ የሚያገለግለው ከውጭ የሚመጣው ደስታ ዓይን ላላቸው ብቻ ነው። ዓይን ለሌላቸው ለሁሉም የሚያገለግል ውሳጣዊ ደስታ ነው። በዓይን የሚታይ ደስታ ብቻ አይደለም። ምክንያቱም ያ ቢሆን ኖሮ ዓይነ ስውራን ደስታ አያገኙም ነበር ማለት ነው። የዓይን ደስታ ብቻ የሆኑ አሉ። መድኃኒታችን ኢየሱስ ክርስቶስ የሚሰጠው ደስታ ግን እሱ ምንድን ነው? የማይጠፋ ደስታ ነው። ያ ስለሆነ ነው በግርፋት ላይ ደስታ፣ በመከራ ውስጥ ደስታ፣ በሐዘን ላይ ደስታ ያገኙት። ምክንያቱም ያን ተስፋ ይዘው ነው። ስለዚህ በቤተ መቅደስ ዘወትር በኢየሩሳሌም በጽርሐ ጽዮን በማርቆስ እናት ቤት ተቀምጠው ጰራቅሊጦስ መንፈስ ቅዱስን ይጠባበቁ ነበረ ማለት ነው። እያዩት ነው ያረገው፣ በርቀት አይደለም ያረገው፣ በርቀት ነው። ያ ማለት ነው እያዩት እየራቃቸው እየራቃቸው ሄደ። ልክ ሲርቅ ረቀቃቸው። ያ ማለት ነው ልክ ግዙፉ አውሮፕላን ከፍ ብሎ ሲበር ስናየው ትንሽ ሆኖ እንደምናየው ማለት ነው። እርሱም ደግሞ መጀመሪያ እያዩት ከዛ እየራቃቸው እየራቃቸው ሲሄድ ከዓይናቸው ተሰወረ ማለት ነው። ያ ማለት ስጋውን ይዞ እንዳረገ ማስረጃ ነው። ስጋውን ትቶ አረገ የሚሉ መናፍቃን አሉ። ነገር ግን መድኃኒታችን ኢየሱስ ክርስቶስ ስጋውን ትቶ አይደለም ያረገው፣ ይዞት ተነሳ፣ ይዞት አረገ። የድንግል ማርያም ልጅ የእግዚአብሔር ልጅ በክብር አረገ እንላለን ማለት ነው። ሊቁ አባ ጊዮርጊስ ዘጋስጫም ስለ ጌታችን ዕርገት በደብረ ዘይት ከደቀ መዛሙርቱ ጋር ሲመገብ እጁን በደቀ መዛሙርቱ ላይ አኖረ፣ እያንዳንዳቸውን ባረካቸው። ከዛም የእሳት ደመና ተቀበለው፣ ከእነርሱም ሰወረው። በጨርቅ የጠቀለሉት ይህ ሥጋ በኪሩቤል ክንፎች ተጋረደ። በጉልበት ያቀፉት ይህ ሥጋ በእሳት ሰረገላ ተቀመጠ። በዚህ ዓለም የተራበና የተጠማ ይህ ሥጋ እህል መብላት፣ ወይን መጠጣት፣ ውሃም መጠጣት ወደማይሻበት ወደ አርያም ከፍታ ወጣ። በሊቀ ካህናቱ አገልጋዮችና በጲላጦስ አደባባይ ራቁቱን የቆመ ይህ ሥጋ በምስጋና መብረቅ ተሸፈነ፣ በእሳት ደመናም ተጋረደ። ጉንጮቹን በጥፊ የተመታ ይህ ሥጋ ከፍ ከፍ አለ ብሏል። እንግዲህ እኛም እንደ ክርስቶስ እናደርጋለን ብለን እናምናለን። ተስፋችን አንዱ እሱ ነው። እሱ እንደተነሳ እንነሳለን ካል እርሱ እንዳረገም እናደርጋለን። ምረን መሰጥ በደመና ከመቅጽበት ዓይን እንዳይን ጥቅሻ ፈጥነን በደመና እንነጠቃለን ብሏል ሐዋርያው ቅዱስ ጳውሎስ። እኛ የክርስቶስ ተካፋዮች ነን። የክርስቶስ ተካፋዮች የምንሆነው ደግሞ መጀመሪያ ሕማሙን መከራውን ስናምን ስንቀበል በደስታ ስንቀበል ነው የክርስቶስ ተካፋዮች የምንሆነው። ስለዚህ እናርጋለን እንነሳለን ብለን ካመን እናርጋለን ብለን ማመን አለብን። ከተነሳን በኋላ ቀጥታ የሚጠብቀን እርገት ነው። ክርስቶስ ለሁሉም በኩር ሆኖናል። ለትንሣኤ በኩር ሆኗል። ለእርገትም በኩራችን ነው። በክብር እንዳረገ እኛም በክብር እናረጋለን። ምናልባትም የክርስቶስ ተካፋዮች ካልሆን የሚጠብቀን ግን በክብር ማድረግ ሳይሆን በውርደት ማድረግ ሊሆን ይችላል። ያ ማለት በገሃነመ እሳት በስቃይ ለመኖር። መድኃኒታችን ኢየሱስ ክርስቶስ ግን በክብር እንድናርግ ያን የሚፈርስ የሚበሰብስን ስጋ የማይፈርስ አድርጎ በክብር አሳርጎታል ማለት ነው። እኛም ሞተን አንቀርም፣ በክብር ወደ እርሱ እንነጠቃለን። በአብ ቀኝ ተቀመጠ ማለት ምን ማለት ነው ብለን ስንል ቦታ ተወስኖበት አይደለም። መድኃኒታችን ኢየሱስ ክርስቶስ ቦታ አይወሰንበትም ማለት በዚህ በኩል የለው። አባ ሕርያቆስ እንደተናገረው ለመለኮት እንግዳ፣ ደረት፣ ወፍጽ፣ ግንባር፣ ዘባን፣ ጀርባ አለው አይባልም፣ የለውም። አይ በዘይትራእይ በሚታይ ገንዘብ ይታይ ዘንድ ወበዘይትገመር በሚወሰን ገንዘብ ይወሰን ዘንድ በፊት ደረት በኋላ ጀርባ ያለው አይደለም። አላ ምሉእ ውእቱ ውስተ ኩሉ ባሕውርት፣ ግዛቱ በዓለም ሁሉ የመላ ነው፣ ምሉ ነው በሁሉ። ነገር ግን ለምንድን ነው በአብ ቀኝ ተቀመጠ የተባለው? ቅድም እንዳልኳችሁ ቀኝ ክብርን ያመለክታል እና ደግሞ በሰውኛ ቋንቋ ለመናገር ነው እንጂ የእሱ ቀኝና ግራ ያለው አይደለም። ቦታው በሱ የተወሰነ ስለሆነ ለእግዚአብሔር ቀኝና ግራ ታችና ላይ ኖሮ ሳይሆን ወደ ቀደመ ክብሩ መመለሱን በስልጣን እኩል መሆናቸውን የሚያስረዳ ነው። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ሰዎች በጻፈው መልእክቱ በምዕራፍ 2 ከቁጥር 7 ላይ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ፣ እንደ ሰውም ሁሉ ራሱን አዋረደ የሚለው ቃል ጌታችን በስጋዊ ራሱን በፈቃዱ ዝቅ አደረገ እንጂ በክብር ከአብ ከመንፈስ ቅዱስ እንደማይለይ ያስረዳል። ከቤተ ክርስቲያናችን አስተምሮም ስንነሳ በአብ ቀኝ ተቀመጠ ማለት በስልጣን አንድ መሆንን ያሳያል። ለዚሁም ነቢዩ ዳንኤል በትንቢቱ በሌሊት ራእይ አየው፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖቹ እና አሕዛብ በልዩ ልዩ ቋንቋም የሚናገር ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 ላይ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአብ ቀኝ ተቀመጠ ስንል በክብር በልዕልና ከአብ ጋር እኩል ነው ማለታችን ነው። ይህም ከተዋህዶ በፊት ደካማ በደለኛና ውርደት ይስማማው የነበረ የእኛ ስጋ ከተዋህዶ በኋላ ጸጋን የሚያድል፣ እውነተኛ ፍርድን የሚያደርግ፣ ከአብ ከመንፈስ ቅዱስ ጋር እኩል ስልጣን ያለው እውነተኛ ፈራጅ አምላክ እንደሆነ ለመግለጽ ነው እንጂ በመለኮቱ ከአብ ስልጣን የሚያንስ ሆኖ ወይም ደግሞ ዝቅ የሚል ሆኖ አይደለም። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ዕርገቱን ስንመለከት መለኮት የተዋሃደው ስጋ መለኮታዊ እንደሆነ፣ ፍጡር እንደማይባል፣ ፍጡር ተብሎ እንደማይጠራ መመልከት አለብን ማለት ነው። ብዙ ነገሮችን እንመለከታለን። ሌላው ደግሞ የጻድቃን ዕርገትን ያስገነዝብ ዘንድ ዐርገ ከመ ያለቡ ዕርገተ ጻድቃን፣ እርሱ ያረገው የጻድቃን ዕርገት ያስገነዝብ ዘንድ ምን አለ? አረገ። የጌታችን ኢየሱስ ክርስቶስ ትንሣኤው በተስፋ ለምንጠብቀው ትንሣኤያችን አራያ እንደሆነው ዕርገቱም ለዕርገት ነፍሳችን መንግሥተ ሰማያት ለመውረሳችን አራያ ምሳሌ ነው። እግዚአብሔር ወልድ የጻድቃን ዕርገት ያስገነዝብ ዘንድ አረገ። ከኛ የተዋሃደውን ስጋ በዕርገቱ በአባቱ ቀኝ በእግዚአብሔር አስቀመጠው። እንግዲህ በእግዚአብሔርነቱ አስቀመጠው። እንግዲህ በዕርገቱ የእኛን ስጋ ከመላእክት ሁሉ በላይ አክብሮ በሰማያት ከአብ ከመንፈስ ቅዱስ ጋር አስተካክሎ ካስቀመጠውማ እንደምን እኛን መንግሥተ ሰማያትን አያወርሰንም ሊባል ይችላል። በሰማያት ስፍራ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አብረን እንደምንቀመጥ የጌታችን ዕርገት ያረጋግጥልናል። ቅዱስ ጳውሎስም ይህን ሲያስረዳ እንዲህ ሲል ይናገራል። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን ሹ፣ የላይኛውን አስቡ፣ በምድር ያለውንም አይደለም። እናንተ ፈጽማችሁ ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ የተሰወረች ናትና ሕይወታችሁ ክርስቶስ በሚገለጥበት ጊዜ ያን ጊዜ እናንተ ደግሞ ከእርሱ ጋር በፍጹም ክብር ትገለጣላችሁ ይላል ቆላስይስ 3 ከቁጥር 1 ላይ። ስለዚህ ከተነሳን ተነሳ፣ እሱ ተነሳ፣ እኛ እንነሳለን ብለን በክብር እንደምንቀመጥ እናረጋግጣለን ማለት ነው። እንግዲህ ዕርገት ከምድራዊ አስተሳሰብ፣ ከምድራዊ ሕይወት እንዲሁም ደግሞ ከስጋዊ ሕይወት ወደ መንፈሳዊ ሕይወት የምንቀየርበት ነው። ዕርገትን ስናስብ ዕርገት በዛ መራብ ወደሌለበት፣ መጠማት ወደሌለበት፣ ሐዘን ወደሌለበት፣ ደስታ እና ሐዘን ወደማይፈራረቅበት፣ ፀሐይና ጨረቃ ወደማይፈራረቅበት፣ እውነተኛ ፀሐይ ኢየሱስ ክርስቶስ ባለበት ወደዛ እንደምናርግ ማረጋገጫችንና ተስፋችን ነው። የሰው ልጅ ክርስቲያኖች ደግሞ ትልቁ ተስፋቸው ይሄ ነው። ሌላ ተስፋ የለም። በምድር ላይ ያለው ነገር ሁሉ ተስፋ የለም። ምክንያቱም እኔ የምሰጣችሁ ተስፋ ዓለም እንደሚሰጠው አይደለም ብሏል። እውነተኛ የተረጋገጠ ነው። የማያደርገውን የማይናገር፣ የተናገረውን የማያስቀር እግዚአብሔር በ10ኛው ቀን ለሐዋርያት ደቀ መዛሙርቱ ጰራቅሊጦስ መንፈስ ቅዱስን ልኮላቸዋል ማለት ነው። ስለዚህ እኛም ደግሞ እንደምናርግ የተረጋገጠ ነው ማለት ነው። ይኸው ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ተቃኝቶ የተናገረው ነው። ስለዚህ ተስፋ ማድረግ ነው። ሰውን ተስፋ ብናደርገው እንኳን ሰውን ይቅርና ራሳችንን ተስፋ ማድረግ አንችልም እኛ። ምክንያቱም እኛ ይህን ነገር እናደርጋለን ብለን ልንታመም እንችላለን። ጉልበታችንን ተስፋ ብናደርግ ጉልበታችን ይደክማል። ጤናችንን ተስፋ ብናደርግ ጤናችን ይታወካል። ገንዘባችንን ተስፋ ብናደርግ ገንዘባችን ይጠፋል። የሰው ልጅ ተሰባሪ ነው። ስለዚህ እንኳን ሌላውን ጥገኛ ማድረግ፣ ሌላውን ሰው ጥገኛ ማድረግ ይቅርና ራሳችንን እንኳን ተስፋ ማድረግ አንችልም። የዛሬ ዓመት፣ የዛሬ 2 ዓመት ኖረን ቤት እንሰራለን፣ ንብረት እናፈራለን ብንል ያ ላይሳካ ይችላል። እግዚአብሔር ግን የተናገረው ነገር የሚደረግና 100% የተረጋገጠ ነገር ነው ማለት ነው። Percent ውስጥ አናስገባውም። የሰው ልጅ ግን 50% ነው። ምክንያቱም ሊሆንም ላይሆንም ይችላል። ነገ እግዚአብሔር ቢፈቅድ በል እንጂ ስለ ነገው ምንም ማወቅ አትችልም ተብለናልና። ስለዚህ ተስፋ ማድረግ ይጠበቅብናል። እንደ ሐዋርያቱ ጸንተን በቤተ መቅደስ እያገለገልን በክርስትናችን ጸንተን ከጠበቅን እነሆ ለሐዋርያት የሰጣቸውን ተስፋ ለእኛም ይሰጠናል ማለት ነው። እሱን ከሰጠን ደግሞ ዓለም አያስጨንቀንም። ምድራዊ ስንሆን ሰማያዊን እናስባለን። እንደ ሰዎች ስንሆን እንደ መላእክት እንሆናለን ማለት ነው። አምላካችን እግዚአብሔር በረከተ ዕርገቱን ያሳድርብን። እርሱ።